ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? ኃይለ ገብርኤል ነኝ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
አንዳንድ ሰዎች ኃጢአትን ራሷን የቻለች አንድ አካል ግዑዝ አድርገው ይቆጥሯታል። ግን ኃጢአትን የሚያንቀሳቅሳት ኃይል አለ። እሱም ዲያብሎስ ነው። ኃጢአት የምትባሏ ምንድነች መሰለችህ? ራሷ ኃጢአት የምትባሏ ህግን መሻር ውስጥ ነች። ህግ በሌለበት ጊዜ ከኃጢአት ነፃ ነኝ ያለው ቅዱስ ጳውሎስ ለዚህ ነው። እየሰማኝ ነው ወንድሜ? ለምሳሌ አትስረቅ የሚል ህግ ባይኖር ኖሮ መስረቅ የሚባለው ነገር ህግ አልነበ ወይ ማለት መስረቅ ኃጢአት አይሆንም ነበረ ማለት ነው። አትግደል የሚል ህግ ባይኖር ኖሮ መግደል ኃጢአት አይሆንም ነበር ማለት ነው። ስለዚህ ህግ እንዲያውም ሮሜ ምዕራፍ 7 ላይ መጽሐፍ ቅዱስ አምጪልኝ። ሮሜ ምዕራፍ 7 ላይ ምን ይላል? እኔ ማድረግ የምፈልገውን ነገር የማድረግ ማድረግ የማልፈልገው ነገር የማድረግ ከሆንኩ እኔ አይደለሁም የማደርገው በውስጤ የሚያድር ኃጢአት ነው እንጂ ብሎ ተናገረ። እኔ አይደለሁም የማደርገው በእኔ ውስጥ ያለ መንፈስ ነው ብሎ ተናገረ። ለምሳሌ እንዲህ ይላል። ቃሉን ቃል በቃል ልንገርህና ምናልባት ከዚህ በፊት ደውለህ ይሄንን ጥቅስ አንብቤልህ ይሁን አይሁን አላውቅም፣ እርግጠኛ አይደለሁም። እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩም ነበረ። ሕግ ሁሉ ሕጉ አትመኝ ባላለ ምኞትንም ባላወቅኩኝ ነበርና፣ ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ሙት ነውና፣ እኔም ድሮ ያለ ሕግ ሕያው ነበርኩኝ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነች፣ እኔም ሞትኩኝ። ለሕይወትም የተሰጠችውን ትእዛዝ እርሷን ለሞት ሆና አገኘኋት። አየ፣ ለሕይወት የተሰጠችው ትእዛዝ ማለት አትብላ ተብሎ የታዘዘ ዛፍ ነበረ። አትብላ ሲባል ምግቧ ያቺ አትብላ የተባለችው ዕፀ በለስ መርዝ ሆና አይደለም፣ ትእዛዝ ሆና ነው። አዳም ለምሳሌ አትብላ ተባለ አይደለ? ግን ያቺ አትብላ የተባለችው ዕፀ በለስ መርዝ ሆና ሳይሆን በእግዚአብሔርና በአዳም መካከል አንድ ሕግ መተከሉን ለማሳየት ነበር። አዳም ልክ አትብላ የተባለውን ሲበላ ልክ አባትህ አንተ አትንካ ያለህን ብር ስትነካ ብሩ በራሱ መጥፎ አይደለም፣ ግን ስትነካው አንተ የአባትህን ንብረት ስለሆነ የነካኸው ትገረፋለህ። ልክ እንደዚህ በአባትና በአንተ መካከል እንዳትነካ የሚለውን ነገር ያስቀመጠው ብሩን ፊት ለፊት አስቀምጦ ነው እንጂ ደብቆት አይደለም። ከደበቀውማ እንዳትነካ አትነካ ለምን ይልሃል? ፊት ለፊት አስቀምጦት እንዳትነካ አለ። በቃ አባቴ እንዳትነካ ብሎኛል፣ መንካት የለብኝም ብለህ ፈቃዱን መፈጸም ያለብህ አንተ ነበርክ አይደለ? ልክ ያንን ህግ ስትጥሰው ግን ኃጢአት ይሆንብሃል ማለት ነው። እና ምን አለ? እኔ አሁን ማድረግ እፈልጋለሁ፣ ነገር ግን አለ እኔ ማድረግ የማልፈልገውን ነገር ማድረግ ከሆንኩኝ እኔ አይደለሁም በውስጥ የሚያድር ኃጢአት ነው እንጂ ይሄን ያደረገው አለ። በጣም የሚገርም ነገር የዚህ ምዕራፍ መጨረሻው ላይ እንዲህ አለ። ምን ይላል? እንግዲህ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡም በሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአእምሮዬ ሕግ ጋራ የሚዋጋኝንና በብልቶቼ ባለ ኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። አየህ፣ አምጣ አድርገው ብላ ጠጣ የሚል ሌላ ሕግ አለ። ይህንን ሕግ ግን የሚያንቀሳቅሰው ሌላ ሞተር ደግሞ አለ፣ ዲያብሎስ ማለት ነው። አሁን ያንተን ምኞቶችና ፍላጎቶችህን ተረክ አድርጎ የሚያስነሳው መንፈስ ነው ማሰብ ያለብህ እንጂ ያንተ ፍላጎቶች ማለት አንተ የስጋ ፈቃድህን ለምሳሌ ከሴት ጋር መተኛት ኃጢአት አይደለም፣ ግን መዘሞት ኃጢአት ነው። ከሴት ጋር ተኝቶ ቅዱሳን ይወለዳሉ። ወንዶች ከሴት ጋር ይተኛሉ፣ ቅዱሳን ይወለዳሉ። የአገር መሪ ንጉስ ይወለዳል። ግን ከሚስት ውጪ ደግሞ መሄድ ወይም ከባል ውጪ መሄድ ደግሞ ኃጢአት ነው። ዘር ከወንድ ልጅ ወደ ሴት ማህፀን ውስጥ እንዲገባ አፈትልኮ እንዲወጣ የሚያደርገውን ስሜት ብቻ በመከተል ሁል ጊዜ መሴሰን ሴሰኝነት ተብሎ ኃጢአት የሚባል ተብሎ ተመዝግቧል። ከዛ ቅዱስ ጳውሎስ ምን አለ? በውስጤ በስጋዬ በጎ ነገር እንደማይኖር አውቃለሁ አለ። ቁጥር 24 ላይ እኔ ምን ይላል? እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል አለና በስጋዬ መልካም ነገር እንደማይኖር አውቃለሁ አለ። በቃ በብልቶቼ መልካም ነገር የለም። ይህ ምን ማለት ነው?
በቃ ፍቃዴን ለሌላ ነገር አሳልፌ ሰጥቻለሁ ማለት ነው። ከዚህ ሰውነት የሚያድነኝ ማን ነው አለ። ሰው አሁን በሰውነት ውስጥ ያለ ሌላ ኃይል አለ። እንዴት ሰው ራሱን መቆጣጠር ያቅተዋል? እኔ እንዴት ራሴን መቆጣጠር አቃተኝ አለ ቅዱስ ጳውሎስ። አሁን አስቡ፣ ቅዱስ ጳውሎስ ሆኖ እንኳን ወይም ደግሞ ጻድቅ ሆኖ ስንት ሰዎችን እያዳነ ግን ስጋው ላይ ያለው ነገር መቆጣጠር ካቃተው እሱ ራሱን በራሱ መምራት አልቻለም። ሌላ የሚያንቀሳቅሰው ኃይል አለ ማለት ነው። ስለዚህ ስጋህን የነጠቀህ ነገር አለ። እንዲያውም ዘዳግም ላይ ዘዳግም 6 እና ዘዳግም 7 ብታነበው ተስፋይቱ ምድር ርስት እንድትወርሱ እግዚአብሔር ያዘዛችሁን ትእዛዝ በሙሉ ጠብቁ ይላል። ርስት የተባለው በኦሪቱ ጊዜ ተስፋይቱ ምድር ማርና ወተት የምታፈሰው ኢያሪኮ ናት። በሐዲስ ኪዳን ግን የመጀመሪያ ርስት የተባለችው ስጋህ ናት። ስጋህን እኮ ተነጥቀሃል እኮ በዲያብሎስ። አሁን መልካም በስጋዬ መልካም ነገር እንደሌለ አውቃለሁ ካለ ስጋህን ዲያብሎስ ወስዶት ሲፈልግ ዘማዊ፣ ሲፈልግ ደካማ፣ እንቅልፍ የሚተኛ፣ የሚበላ፣ የሚጠጣ፣ ሆዳ ምናምን ያደርገዋል። ርስትህን ተቀምተሃል። አሁን ርስትህን ለማስመለስ ምንድነው የምታደርገው? ወደ አይምሮህ ትመለሳለህ፣ ወደ ዋናው ሞተር አይምሮ። ወደ አይምሮ ስትመለስ ደግሞ እግዚአብሔርን ቃል ታስተውላለህ፣ ትሰግዳለህ፣ ትጸልያለህ። ያ ደግሞ ህግጋት እንድትጠብቅ ያደርግሃል። ህግጋትን ስትጠብቅ አትግደል፣ አትስረቅ፣ አታመንዝር የሚል ክልከላ አለ። ደግሞ አድርግ የሚል አለ። ሰንበትን አክብር፣ እናትና አባትን አክብር፣ ባልንጀራ ውደድ የሚል ደግሞ ፈቃድ ደግሞ አለ። እነዚህ ሁለት አይነት ህጎች አሉ፣ አታድርግና አድርግ የሚል። በአዲስ ኪዳንም አሉ፣ በኦሪትም ጊዜ አሉ፣ በአዳምም ጊዜ አሉ፣ አሁንም ድረስ በህሊና ውስጥ አለ። እንዲያውም ቅዱስ ጳውሎስ ምን አለ በዚህ ጉዳይ ላይ? አሕዛብ እንኳን በህሊናቸው ይዳኛሉ አለ። በህሊናቸው ህሊና ውስጥ መጥፎ የሆነውና ጥሩ የሆነውን ነገር መለየት ይቻላል፣ አይደለም ህግ ተሰርቶ። ስለዚህ የሰው ልጅ
ይዳኛሉ ሲባል በሚዛን ነው የሚገቡት ገነት ወይ ማለት ነው።
አሁን ለምሳሌ አህዛቦች ምንም ያልተጠመቁ ወይም ደግሞ ዘላን የሚባሉ ሰዎች እንኳን በምድር ላይ ሆነው እርስ በርስ የራሳቸው የሆነ ህግ አላቸው። በዛ ህጋቸው እንኳን ይዳኛሉ። ይሄ መጥፎ ነው ተው እንጂ እንዲህ ለምን ታደርጋለህ ብለው ያለ ህግ መጽሐፍ ቅዱስ ሳይኖሩ እርስ በርስ እዛው ይዳኛሉ እንጂ በሰማይ ቤት አለ። በሰማይ ቤትማ ያልተጠመቀ አሁን ተፈርዶበታል ነው የሚለው። ያልተጠመቀ አህዛብ አሁን ተፈርዶባቸዋል ነው የሚለው ለጥምቀት ገነት ለመግባት። ግን እዚህ ምድር ላይ ህግ ለመስራት ግን ህሊናቸው እንኳን ራሱ ይመራቸዋል። መጽሐፍ ቅዱስ ብቻ በቂ አይደለም ነው የምልህ። ማነው መጽሐፍ ቅዱስ ሁሉም ቦታ አስፈላጊ ነው። ከመጽሐፍ ቅዱስ በፊት እኮ ሰው እኮ በህገ ልቦና ኖሯል፣ ምንም መጽሐፍ ቅዱስ ሳይኖር። ያ ማለት በህሊና ዳኝነት ማለት ነው። ስለዚህ ዋናው ትልቁ ጉዳይ ህሊናን ለዲያብሎስ አሳልፎ አለመስጠት ነው።
አይነ ጥላ ተብሎ ገርግር አይነ ጥላ ከተባለ አይነ ጥላ ሆኖ ከፍ ያለ አይነ ጥላ ማለት ነው። ስፔሻሊስቱ፣ ጠማማው፣ ክችች ያለው፣ አለቅም ብሎ የሚታገል ስሙ ራሱ ይገርመኛል። አይነ ጥላ ሆኖ አባቶቻችን ግርግር አይነ ጥላ ያሉት ትዳር ይገረግራል፣ ስራ ይገረግራል፣ እጮኝነት ይገረግራል፣ ትምህርት ይገረግራል፣ የውጭ እድል ይገረግራል። የማይገረግረው ነገር የለም። ግርግር አይነ ጥላ ያለበት ሰው ሁሉ ነገሩ የተገረገረ ነው፣ ወይም ደግሞ ሁሉም ነገሩ የተዘጋ ነው። ይጀምራል አይጨርስም፣ ይሄዳል አይደርስም። እንዲህ አይነት ችግር የሚኖረው ገርግር አይነ ጥላ ሲኖር፣ በጥሩ ውጤት ተምረው ከማንም በላይ ሆነው ሲቪያቸውን ይዘው በየታፔላው ላይ ያዩ ስራ እየፈለጉ የማያገኙ አሉ። ከነሱ በታች የሆኑት እኮ ስራም ይዘው ህይወታቸውን ይመራሉ። እነዚህ እንደ ቆረሌው ከተማ ላይ ሲዞሩ ይውላሉ። ለምን? ገርግር አይነ ጥላ ስላለባቸው። እጮኛ ይመጣል፣ ይጀመራል፣ ጫፍ ይደርሳል፣ ይበላሻል። ይህንን እግዚአብሔር አልፈቀደውም ብሎ ይተዋሉ። ከሌላ ሰው ጋር ደግሞ ይጀምራሉ፣ ይቀጥላሉ። እሱም ይሄዳል፣ ጫፍ ሲደርስ ይበላሻል። ገርግር አይነ ጥላ ካለ ትዳር እንዲህ የሆነ ይበላሻል። የውጭ እድል ይመጣል። ሌሎቹ በቀላሉ ይሄዳሉ። እነሱ አይደለም በቀላሉ በከባዱ እንኳን መሄድ አይችሉም። በህገ ወጥ መንገድ ማንኛውም ሰው የሚሄድበትን በአቋራጭ መንገድ ብዙ ዋጋ ተከፍሎበት በነፍሳቸው ተወራርዶበት የሚካሄድበት ነገር እንኳን ለነሱ አይሆንም። ተውት። ይሄ በህጋዊ መንገዱ ይጀመራል፣ ይቀራል። ለሌላው የውጭ እድል መጥቶ ተሳክቶላቸው ይሄዳሉ። እነሱ እዚሁ ታስረው ይቀመጣሉ። አያገቡም፣ አይሰሩም፣ አይማሩም፣ ምንም ማድረግ አይችሉም። ህይወታቸው ተገርግሮ ቁጭ ይላል። ከዛ በኋላ እነዛ ሰዎች ግርግር አይነ ጥላ እንደሆነ ስለማያውቁ እግዚአብሔር ላይ የሚያማርሩት እድሌ ነው፣ የ40 የ80 እድሌ ነው እያሉ እያማረሩ እየተማረሩ ይኖራሉ። በተለይ ደግሞ ይሄ ገርግር የሚባለው ልጆችን ህፃናትን ይወዳል። ምክንያቱም አብሮ ካደገ ብዙ ነገር ለመስራት ይመቸዋል።
ከስር ከመሰረት ከታች ከህፃንነት ነው አብሮ የሚይዘው። ይማራል ይማራል፣ ምንም። አንዳንዶቹ ፊደል መለየት የማይችሉ አሉ። ስማቸው የሚጠፋባቸው አሉ። አንብበው አንብበው እንኳን ሊያውቁ መረዳት አይችሉም። ያነባሉ ምንም አያውቁም። ያነባሉ ምንም አያውቁም። እንዲህ ሆነው የሚያዙ አሉ። ገርግር አይነ ጥላ አእምሮ ላይ ቁጭ ብሎ ትምህርት ይዘጋል። ልብ ላይ ቁጭ ብሎ ሰውን ድንዝዝ ያደርጋል። አንደበት ላይ ቁጭ ብሎ ችግራቸውንም እንዳይናገሩ ቢናገሩም ገልብጦ እንዲናገሩ ያደርጋል። ብቻ ስለዚህ መንፈስ ለመናገር ሰዓትም አይበቃም። እንደው ካወቃችሁ ከተረዳችሁ ብዬ ነው። እንዲህ አይነት ህይወትና ፈተና የብዙዎቻችን ስለሆነ ማለት ነው። ይኸው ትምህርት እንዳይማር፣ ከቤት እንዳይወጣ፣ ከጓደኞቹ እንዳይገናኝ፣ በእድሜው የፈለገውን ነገር እንዳይሆን ይኸው ገና በሕፃንነት አስሮ ቁጭ አድርጎታል። ፈሪ አደረከው አይደል?
ቀና ብሎ ሰው ማየት አይችልም። አይወጣት፣ አያወራት። እቺ በላችኛ በቃ በጸሎቷ እኔ ምን ላድርግ ታዲያ?
ቃለ እግዚአብሔር አውቀንበት ቢሆን ክርስቲያኖች በጣም ብዙ በረከት ነበሩ። አለመታደል ሆኖ አብዛኛው ሰው ቃለ እግዚአብሔር የእውቀት ጉዳይ ይመስለው። ተቀምጦ የሚማረውም ቆሞ የሚያስተምረውም ሰው ቃለ እግዚአብሔር እውቀት መሆን አለመሆኑን በጣም ጠንቅቆ ማወቅ መቻል አለበት። በተለይ ደግሞ እንዳልኳቸው አብዛኛው ሰው የእግዚአብሔርን ቃል ትምህርት መስማት የእውቀት ጉዳይና ብትሰሙት ትላንትና ያላወቃችሁትን ዛሬ የሚጨምር ብቻ ይመስለው። ግን ቃለ እግዚአብሔር የእውቀት ጉዳይ ብቻ አይደለም፣ ፈውስም ጭምር። ታስታውሱ ከሆነ 38 ዓመት ሙሉ አልጋ ላይ የተኛው መጻጉዕ የተባለው ድዊ በሽተኛ እፈወሳለሁ ብሎ ተስፋ አድርጎ ይጠብቅ የነበረው ዘመኑን በሙሉ በጸበል ነበር። ከጸበል ዳር 38 ዓመት ሙሉ ተኝቷል። ሰዎች ሲወጡ ሲገቡ እየተፈወሱ ሲመለከት በደንብ አድርጎ ውስጡ ብቻም አይደለም ውጩም ጭምር ታሞበት ነበር። በደንብ አድርጎ ቆስሎ ነበር። በተለይ ደግሞ ቤተ ክርስቲያን ውስጥ በጣም የሚያመው ምን መሰላችሁ? እናንተ የምትለምኑትን ልመና ሌላው ሰው ሲያገኘው፣ እናንተ የጠየቃችሁትን ጥያቄ ሌላው ሰው ቀድሞ መልስ አግኝቶ ሲወጣ ከደስታ ይልቅ አብዛኞቻችን ብስጭት ነው የሚሰማው። እግዚአብሔር ላይ የምንናገረው ንግግር አለ ሁላችንም የምናውቀው፣ እኔንስ ለምን ዘነጋኸኝ ብለን የምናወራው ማለት ነው። 38 ዓመት አስባችሁታል? መጻጉዕ የተኛበት አልጋ ላይ ከሱ በፊት የነበሩ በሽተኞች እየገቡ ተፈውሰው እሱ አልጋው ላይ ሆኖ እያያቸው ቆሞ ይራመዱ ነበር። ስለዚህ 38 ዓመት ተስፋ አድርጎ ይጠብቅ የነበረው እድንበታለሁ ብሎ ሲጠብቅ የነበረው ጸበል ነበር። ጌታችንም መጣ፣ መታመሙን ተመለከተ። ልትድን ትወዳለህ አለው። መጻጉዕ የመለሰለት መልስ ግን በጸበሉ ፈወሳለሁ ብሎ ገምቶ ስለነበረ አዎ ልድን እፈልጋለሁ፣ ነገር ግን ውሃው በተናወጠ ጊዜ ላይ ሊያስገባኝ የሚችል ዘመድ የለኝም አለ። ክርስቶስ ታዲያ ምንድን ነው ያለው? አልጋህን ተሸክመህ በጸበሉን ያዳነው በቃሉን ያዳነው። እኛ ምን ያክል እንዴት እንደተሞኘን አስቡት። ስንት ቃለ እግዚአብሔር እኮ ሰምተናል፣ አላወቅነውም እንጂ እኮ ስንት ሽባነታችን ተተርትሯል። ግዴታ ቃለ እግዚአብሔር ሲሰራ እኮ በስጋ ያለ ደዌ ሲፈውስ ብቻ የሚያሳይ አይደለም። በነፍሳችን እኔና እናንተ የማናውቀው እግዚአብሔር ግን ቃሉን በመስማታችን ብቻ አሁን የምንሰማውን ነገ ሊመጣ የሚችለውንም ችግሮቻችንን ይቀርፍልናል። ሰው የሚከተለው ክርስቶስን ለቃሉ ነው ሲባል ለዚህ ነው።
የቀደሙ እናቶቻችን እንጀራውን ወደ ቀኝ ነው የሚያዞሩት፣ እንደዚህ። የዛሬዎቹ እናቶቻችን እንዲህ ነው የሚያዞሩት፣ ወደ ግራ ነው የሚያዞሩት። አንዳንዶቹ ሲተረጉሙት ያው ከአዳም ግራ ጎን ስለተገኘ ነው ይላሉ። ግን አይደለም፣ እንጀራ ነው እኮ። እንጀራው ወደ ቀኝ ነው መጋገር ያለበት። እንዲህ ለመለየት ካስፈለገ ታቦቱ ወደሚዞርበት ነው የሚጋገረው። ታቦቱ ሕጉ ሲዞር ወዴት ነው የሚዞረው? እንዲህ ነው የሚዞረው። እኛ እንጀራ የምንጋግረው ወዴት ነው? እንዲህ ነው የምንጋግረው። ለዚህ ነው መዓዛውም የጠፋው በረከቱም የጠፋብን። ለዚህ በልተንም የከሰርነው ለዚህ ነው። ስማ፣ ወደ ዞር ክትል
ዞርኩልህ ዞርኩልህ ሺህ ጊዜ ታዞረኛል። ያው ዞርኩልህ።
ወደ ግራ ዞርክ።
አዎ፣ ወደዚህ ዙር አትበለኝ እንጂ በዚህ አሁንም ልዙርልህ።
ገልብጠው እስኪ ደግሞ።
ትንሽ ይከብዳል። ትእዛዝ ከሆነ እዚህ ይከብዳል።
ወደዚህ መዞር ይከብዳል።
አይከብዳል።
አንተ ስትዞር አይደል የከረምከው?
ተይዤና ሌላ ጊዜ አንድ አይደለም እንዴ ምን ነካ?
ሌላ ጊዜ አለ።
ጊዜማ በስውር ሆኜ እንደፈለገ እከተለዋለሁ። አሁን እኔ ነኝ እየሰራው ያለሁት እኮ እሱ አይደለም።
ስንት ናችሁ ጠቅላላ ነው?
ጠቅላላ 1501 እኛ ራሴን እዛ ውስጥ አልደባልቅም፣ ራሴን አልደባልቅም።
ኮራ ያልክን
ከኔ ሌላ 1500 ሰራዊት።
ግን ራስን አደባልቅም።
አይ አዛዥ ከተራ ጋር እንዴት ይገባል?
የሚገርም ነው። አዛዥ ከተራ ጋር አይቆጠርም። እስቲ እንደው ለሰው የሚነግሩት ነገር ካለ ሰው አይገባውም። እንደው ሲናገር ስለ መንፈስ ብዙም መረጃ ሲሰጠው እንኳ አይረዳም።
አንድ ችግር አለ መምህርዬ። ምን አለ መሰሎት፣ በጣም ጽናት ይጠይቃል። ብዙ ነገሮች አሉ። አሁን ያን ዘረዝር ራስም ከፍ ከፍ ማድረግ ይሆናል እንጂ ብዙ ጽናት ይፈልጋል። ለምሳሌ አስራት ነገሮች ማውጣት፣ መሬት መተኛት፣ ጽናት። ለምሳሌ ስራ ውሎ ማታ ሲገባ ሌሊት ተነስተህ ማታ አርጋኖን ሌሊት ሰይፈ መለኮት ምናምን እንደዚህ ቢሉት ከብደዋል።
ከብዶ እየደከመው ይመጣል።
ላይ ደክመዋል። እሱ ጫጫናላ የግድ መነሳት ይፈልጋል።
በመቁጠሪያ መጀለጥ ውስጥ
በቃ እሱማ ዋና መቀስቀሻው ነው። ግን ዋናው ከሁሉ ስሙን መጥራቱ።
የማን ስም?
እሱን ቀጥታ ስሙ ከተገኘ ማሰብ የቡዳ መንፈስ፣ የጠቋር መተት እንዲህ እያሉ ሲያስሱ የእሱ ስም ከተገኘች በቃ ይፈነዳል።
ወዲያው ትፈነዳል።
ያች ምልክት ይሰጥ። ከዚያ በኋላ እያሉ ከኔ እያሉ ስሙን እየጠሩ በቃ ከዚያ በኋላ መንበርከክ ነው።
መጨጥ ነው።
ግን በጣም መድከም ነው። በእውነት ለመናገር ራሴን አቃጥዬ ነው እሱን የማቃጥለው እንጂ ዝም ብሎ እንደ ቀልድ አይደለም።
ራስዎን አቃጥለው ነው የሚያቃጥለው።
አዎ፣ ለምሳሌ ጊዜ አርፍዬ ነው የማቆርበው። ሐሙስ እበላለሁ፣ ቅዳሜ ነው የምቆርበው። ዓርብ በቃ ይንቀጠቀጣል፣ መድረሻ ያጣል። እኔ ሲርበኝ እሱ ይጨነቃል። ስለዚህ ራስን በጣም መጉዳት ይሄ ነው ችግሩ። በቃ ራስን ካላቃጠሉ እሱን ማቃጠል አይቻልም። እና ተንፈላሰሰ አልጋ ላይ ተኝቶ ጠዋት ተነስቶ ወደ ስራ፣ ከዛ በሳምንት ወይም በእንትን እዚህ መጥቶ መስማት ምንም እሱ ኧረ ትርጉም የለውም።
ትርጉም የለውም።
ምን ተባለች? ሐኪም ቤት ስትሄድ?
ስትሮክ። ስትሮክ ተብላ ብዙ ለፋች። አሁንም መድኃኒቱን እያዋጠች ነው። ስትሮክ ስትሮክ እየተባለች ግን እዚህ ነው የተነቃብኝ። እዚህ ገና ደጁ ስደርስ ስላሴ አስሼ መጥቻለሁ፣ አያሳፍሩኝም፣ አምኜ ነው የመጣሁት፣ እድናለሁ ብላ ከነ ልጇ 3 ቀን በ3 ቀን 3 ቀን እኮ ነው። አቤት ደሞ ሰው ሲወዳት እዚህ ራሱ ሲያገለግሉ አይዞት ማዘር አይዞት ማዘር እያሉ እንዴት ልበለውት እንዴት
በ3 ቀን የወጣው።
በ3 ቀን እንግዲህ መተት ተብሎ ተጋለጥኩ።
አመነች፣ ስላሴ ታድነኛላለች፣ መጣች፣ ይኸው ዳነች። እግዚአብሔር ይመስገን። በእምነት የመምጣት ጉዳይ ነው። በእምነት የመንቀሳቀስ ጉዳይ ነው። በእምነት መጣች፣ መጣች፣ ዳነች። ይሄ ነው ጌታችን ኢየሱስ ክርስቶስ እምነትሽ አድኖሻል፣ እምነትህ አድኗል፣ በሰላም ሂጂ የሚለው። ስንት ዓመት በስትሮክ አቃጥሎ አቃጥሎ አጋንንቱ ይኸው ተያዘ። ስንት ዓመት አቃጥሎ ስንት ልጆቹም በሙሉ ላይ ነው የተመተትከው። ልጆቹም በሙሉ ላይ።
አንተ እሷን ብቻ ነው እንደምታስበው። ቤተሰቧም ስትጨነቅ እንድትጨነቅ፣ ሲያማቸው እንድትታመም፣ ስትደሰት አንፈልግም። እሷ ለሰው ደስታ እንደምንሮጠው እኛ ደግሞ ለእሷ እንሮጣለን እንሮጣለን። ወይኔ።
በጥንቆላ ነው የተመተትከው፣ በደብተራ?
በደብተራ።
ገብተህ መስራት ነው። በምንድን ነው የተሰጣት? ለመጀመሪያ ጊዜ በምግብ ነው? በመጠጥ ነው? በልብስ ነው?
በምግብ።
በምግብ ነው የገባችሁት። ምን አገኝተው በሽተኛ አርጋት የተባልከው?
አዎ ይኸው አየኸው እኮ። ሌላ ምንድን ነው? በቤተሰቧ ዙሪያ ያለውንም እንድትቸገርበት እንዳትደሰት። ልጅቷ በተፈጥሯ ደስተኛ፣ ቤተሰቧ ሲደሰት፣ ሰው በተለይ ችግር ማየትና ቸገረኝ ለሚል አትፈልግም። እኛ ደግሞ ለእኛ ለምን አሰግድልንም? እኛ ማነን?
ሙሉ ይሄ ግራ ጎኗን ነበር የሚያማት። በደንብ አትሄድም። በአንድ ጎን
ዱላ ይዛ ዱላ ይዛ 4 ዓመት ጨርሳ አምስተኛ ይዛለች።
የምትሄደው።
እኛ ከያዝናት ስትሮክ ብለን አንድ ወር አስተኛናት ሆስፒታል። እንደምንም ወጥታ እሷ ወደ ታቦት ነው። ግን ምን ታድርግ ምን ታርግ? ዛሬ ግን አገኛችሁን። ትናንት ተትላንት ወዲያ አንልም። እዛ በር ላይ ስትመጣ ልናሰናክል ፈልገን ነበር። ራሷን ምኗን ይዘን ወይኔ ስላሴዎች እርሶም ብዬ እርሶም ብዬ አገር አቋርጬ የትም ብትሉኝ ሄዳለሁ፣ በእምነቴ ያልጸናለሁ፣ ለእናንተ አልንበረከክም በውስጧ እያለች እያማተበች ልጆቿ እምቢ ሲሏት ራሷ ብቻዋን በሽተኛ ሆና እጨጌ እጨጌ አቃጥላኛለች። እጨጌ ዮሐንስ እጨጌ ዮሐንስ ተቃጠልክ ተቃጠል። ለሳቸውም አላለችው የለም። ግን አንተ ጋር እንዴ ሾልካ እንደመጣች እጨጌ ነበር ያለችኝ። እኔ ግን ተደብቄ አሰናክያት ነበር ብዬ።
አሰናክለሽ አጠቃላይ ስንት ናችሁ?
ምን ቁጥር ስፍር የለንም። ምን ብዬ እነግርሃለሁ? ቁጥር ስፍር የለም።
ከዛሬ ጀምሮ በቅድስት ሥላሴ ስም ድግምታችሁ ፈርሷል። ይበቃችኋል። ከቤተሰቡ ትለቃለህ፣ ከእሷ ትለቃለህ፣ ከጤናዋ ትለቃለህ፣ ከዘር ማንዘሯ ትለቃለህ። በድንግል ማርያም ስም ለቀን ወደ ሲኦል እንገባለን።
ድንግል ማርያም
በኢየሱስ ክርስቶስ ስም ከዛሬ ጀምሮ አንታደስም፣ አንደርስባት። በቅድስት ሥላሴ ስም ሲኦል ገብተን እንታሰራለን። አይምሯን ፈተናል፣ አጥንቷን ፈተናል፣ ነርቧን ፈተናል፣ ስጋዋን ፈተናል። ሶስት ጊዜ ጩን ወጣውን በአብ ወልድ መንፈስ ቅዱስም ውጡ። በቅድስት ሥላሴ ስም ወገቧን፣ እጇን፣ እግሯን ፍቱ፣ ውጡ። እግዚአብሔር ገስጻችሁ፣ ሥላሴ ገስጽ። አይ እናቴ።
ክብር ምስጋና ይጓል። ስላሴዎች ደጆች መጥቼ አላሳፈሩኝም።
ስላሴ ይመስገን። የኔ እናት እንኳን ተፈቱ፣ የኔ እናት እንኳን ተፈቱ። የዘመን ስቃይ በስላሴ አበቃ። የዘመን ሕመም፣ የዘመን ሽባነት፣ የዘመን እስራት በስላሴ በቃ። ስላሴ በቃ ካለ እኮ በቃ ነው። በቃ ካለ በቃ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እማዬ እግዚአብሔር ይስጥሽ። እንኳን ደስ አሎት።
አሜን። እሺ አባ ያኑርልን፣ ያኑርልኝ። ሌሎች ለስላሴ ምስክርነት ያብቃኝ ብዬ ነበረ።
አሜን።
ይኸው ይሄ ምንድን ነው? ይሄ ትልቅ ምስክር ነው። እኔ እና እኔን ያየ እናንተንም የተው ይፈታ፣ የታሰረ ይፈታ። እኔ በ3 ቀን አግኝቻለሁ። ጌታ ይመስገን አባ። ወይኔ እኔ በሰው ላይ ነበር እንዲህ አይቼ እፈታለሁ አላልኩም።
እንኳን ጠላቶት ተደመሰሰ።
እኔ ያለብኝም አላልኩም።
አሜን። በቃ ፈቶት የሚወዱት ቅዱስ ሚካኤል ፈቶት
ሚካኤል አባቴ
ረገጠሎት ጠላቶትን ቅዱስ ሩፋኤል ረገጠሎት። እግዚአብሔር ይመስገን። እንኳን ደስ አሎት እማዬ፣ እንኳን ደስ አሎት። አመስግኑ እግዚአብሔር። ደህና ነህ? ልጃቸው ነህ?
አዎ።
ምን ተሰማ?
ደስታ ደስታ ነው የተሰማኝ።
ለዘመናት ነው የታመሙት?
አዎ። አይ አይታወቅም። 4 ዓመት ነው እንደዚህ የሆኑት አሁን ማለት ነው። በቅርብ ጊዜ ነው ያወቅነው። ስትሮክ ብሎ ነው የጣላቸው። ከዛ በኋላ እንደዚህ ነው የሆኑብን። ከዚህ በኋላ ያው
ከዚህ በኋላ እናንተ መቀጥቀጥ ነው። እሺ እናንተን የሚያዘ እየቀጠቀጣችሁ ማሸነፍ ነው።
እውነት።
በእናታችሁ እምነት መሄድ ነው። እሺ ጠንክራችሁ ጉባኤው መከታተል ነው።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ፣ በሚያበረታቱ፣ መንፈሳዊነታችንን ከፍ በሚያደርጉ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋራ ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋራ ይሁን። እንበርታ፣ እንጠንክር፣ መንፈሳዊነታችን ላይ በደንብ አድርገን እንስራ። በየትኛውም ችግር ውስጥ በፈተና ውስጥ ብንሆን ለጸሎት ጊዜም ብናጣ እንኳን ለጸሎት ጊዜ ብናጣ እንኳን ምክንያቱም በተለያየ ስራ ሁኔታ ውስጥ ያላችሁ ሰዎች እንኳን ብትሆኑ ባለችን ቦታ ባለን ሰዓት ላይ የህሊና ጸሎት እያደረግን እግዚአብሔር አምላካችንን ልናመሰግነው ልናመልከው ይገባል። ስሙን እየጠራን ስራችን እንዲባረክ ኑሯችን እንዲባረክ ከእግዚአብሔር ጋር ልንያያዝ ይገባልና ሁላችንም እንበርታ፣ እንጠንክር። ይቆየን። አሜን።